አሬክስ ፋርማሲ በሌላ ቪዲዮ ተመልሷል። So እንግዲህ ዛሬ ስለ hemorrhoid እናያለን። Hemorrhoid በጣም አስቀያሚ ከሚባሉ በሽታዎች መካከል አንዱ ነው። የተለያዩ እንግዲህ እንደ ሁልጊዜው overview ን ካየን በኋላ symptom ኦች፣ እንደገና complication፣ cause፣ risk factor፣ treatment እያለን እንቀጥላለን ማለት ነው። So እንግዲህ overview ን ለማንሳት ያክል እንግዲህ hemorrhoids are swollen enlarged vein that form inside and outside of your anus and rectum። እንግዲህ በፊንጢጣ አካባቢ ሊኖር የሚችል እንትን ነው። እንግዲህ ሁሉም ሰው ሲወለድ እዚህ ጋም ልክ እንደምናየው ማለት ነው። ሁሉም ሰው ሲወለድ ከ hemorrhoid ጋር ነው የሚወለደው። ግን ደግሞ የማደግና የማበጥ ሁኔታ እንደየሰው ቢለያይም እንግዲህ hemorrhoid ን ሊቀሰቅሱ ከሚችሉ ነገሮች መካከል last time አንድ ቪዲዮ ሰርቼላችሁ ነበረ። Constipation አንዱ ነው። Constipation ወይም ደግሞ የሆድ ድርቀት በሚኖርበት ጊዜ easy ሰገራ መውጣት ያስቸግራል ማለት ነው። So በዚህም የተነሳ hemorrhoid የሚባል ህመም ይፈጠራል ማለት ነው። የ hemorrhoid ህመም የተለያዩ የራሱ የሆኑ ምልክቶች ቢኖሩም outside of anus rectum ማለት ነው። ስለዚህ ሊደማ ይችላል። ስለዚህ እዚህ ጋር እንደ overview የምናገኘው definition ምንድነው? They can be painful፣ በጣም ህመም ይኖሯል ልክ ሰገራ በሚወጣበት ጊዜ ከዛም በኋላ ማለት ነው እና uncomfortable አይነት ስሜት ይሰማናል። So እንደገና ደግሞ rectal bleed ያደርጋል ማለት ነው። ስለዚህ እዚህ በምስሉ ላይ እንደምታዩት እንግዲህ ይሄ hemorrhoid የምንለው አይነት ምስል ነው። እሱን ለመግለጽ የተጠቀምነው አይነት ምስል ነው። ስለዚህ በዚህም የተነሳ ይሄ hemorrhoid አንዳንድ ጊዜ outside of ልክ ሊወጣ ይችላል፣ አንዳንድ ጊዜ ላይወጣም ይችላል። በዚህም የተነሳ ከባድ የሆነ ህመም ይኖረዋል። ይህ ህመም ደም የመሰለ ነገርም እስከ ማውጣት ድረስ ይሄዳል። የራሱ የሆኑ እዚህ ጋር ከስር እንደምናየው grade አሉት። Grade 1፣ grade 2፣ grade 3 ብለን እንደምንለው እንግዲህ የተለያየ አይነት ሶስት አራት ደረጃዎች አሉት hemorrhoid ማለት ነው። ስለዚህ በዚህ የተነሳ ሊፈጠር የሚችል ነው። ሌላው hemorrhoids and piles are a common issue. The swollen vein inside of your rectum or outside of the anus can cause pain and itching and rectal bleeding። ቅድም አሁን እያወራን የነበረው ነው። Symptom ኦቹ እንደገና improve ማድረግ ይቻላል በቤት ውስጥ treatment፣ እንደገና በተለያዩ medical procedure ም እንደዚሁ treat ማድረግ ይቻላል። እንደገናም ደግሞ በምንበላው አይነት ምግቦች prevent ማድረግ መከላከልም ይቻላል። Hemorrhoid ብቻውን ዝም ብሎ እንዲሁ የሚመጣ ነገር ስላልሆነ፣ constipation ይዞት የሚመጣ ነገር ስለሆነ፣ constipation በሚፈጠርበት ጊዜ ወዲያው treatment በመጀመር treat ማድረግ ይቻላል ማለት ነው። እንግዲህ symptom ኦችን ደግሞ ለማየት እንሞክራለን። እንግዲህ የ hemorrhoid የተለያዩ ምልክቶች አሏቸው። ከነዛ መካከል internal በራሱ የሆነ type እንከፋፍላቸዋለን። Internal hemorrhoid፣ external hemorrhoid and thrombosed hemorrhoid ብለን እንከፍላቸዋለን። እንግዲህ በ internal hemorrhoid ላይ የምናያቸው የራሱ የሆኑ symptom ኦች ወይም ምልክቶች እናገኛለን። Internal hemorrhoids እንግዲህ inside the rectum ማለት ነው። በጣም ውስጥ ላይ የሚኖር ማለት ነው። ዩዥዋሊ ካንት ሲ ኦር ፊል ደም ማለት feel ልናደርገው አንችልም ወይ ደግሞ ልናየው አንችልም። And they rarely cause discomfort፣ ብዙ ጊዜ አይደለም ግን አንዳንድ ጊዜ discomfort አይነት ስሜት ይሰማል። እንደገና በጣም irritation ይኖራል። በጣም because ሽንት ቤት በ stool በምናስወግድበት ጊዜ በጣም የመበሳጨት፣ በጣም ህመም አይነት ስሜት ስለሚኖረው በጣም የሚያበሳጭ፣ በጣም ደስ የማይል አይነት ስሜት ይኖረዋል። በዚህም የተነሳ እንግዲህ painless የሆነ bleed ማለት አንዳንድ ጊዜ ደም የመሰለ ነገር እናያለን በ stool ላይ ማለት ነው። ህመም አይኖረውም፣ ላይኖረው ይችላል internal hemorrhoid ላይ። በዚህም የተነሳ ደም የቀላቀለ አይነት ነገር በ stool ላይ ልናይ እንችላለን። ይሄ አንደኛው symptom ነው። እንግዲህ ሌላኛው ደግሞ hemorrhoid to push through an opening ማለት እንግዲህ push ለማድረግ በጣም ሊያስቸግረን ይችላል። በዚህም የተነሳ prolapse ሊያደርግ ይችላል። Prolapse ብለን እንትን እንለዋለን። ሌላኛው external hemorrhoid ነው። እንግዲህ እዚህ ላይ ምስሉን አያይዤላችኋለሁ በ internal hemorrhoid ምን እንደሆነ። እንዲህ external hemorrhoid ላይ ደግሞ they are under the skin around anus ማለት ነው። ምክንያቱም በቆዳ ላይ ልክ በ anus አካባቢ ላይ የሚኖር፣ ቆዳ ላይ የሚኖር symptom ነው። እሱም እንደዛው itchy ይኖረዋል። እንደገና irritate to the anus region፣ በ anus region ላይ በጣም እንደዚህ አይነት ስሜት ይኖረዋል። ሌላ በጣም pain አለው በዛውም ደግሞ discomfort ምቾት የማይሰጥና ህመም ያለው፣ እንደገናም ደግሞ በዛ አካባቢ በ anus አካባቢ ላይ የማበጥ አይነት ስሜት አለው። እዚህ በምስሉ ላይ እንደምታዩት የእብጠት አይነት ስሜት አለው። እንደገና ደግሞ bleed ም ያደርጋል። So external hemorrhoid ውጪ ላይ የሚታይ በቆዳ ላይ በ anus አካባቢ ቆዳ ላይ ምስሉ ላይ ለማየት ይጠቅማችኋል ብዬ አስባለሁ። ሌላኛው thrombosed hemorrhoid ነው። Thrombosed hemorrhoid የምንለው እንግዲህ blood can pool in external hemorrhoids and form a clot ማለት thrombus ይባላል። Thrombosed hemorrhoids can result ደም አለው እና በዚህም የተነሳ thrombosed hemorrhoid ማለት እንደ መቁሰልም ሊያደርግ ይችላል ወይም እንደዚህ clot ሊፈጥር ይችላል። ያ ማለት ደግሞ እጅግ በጣም ትንሽ severe የምንለው በጣም ከፍተኛ የሆነ ደረጃ እንደሆነ ነው የምናውቀው የምናስበው። በዚህም የተነሳ clot አደረገ ማለት እንግዲህ በጣም coagulation ፈጠረ ማለት ነው። በዚህም የተነሳ ትንሽ አስቸጋሪ የሚሆንበት ነገር አለ። ምልክቶቹን ስናይ እንግዲህ severe የሆነ pain አለው፣ በጣም ከፍተኛ የሆነ pain አለው። ያብጣል፣ inflammation ይፈጥራል። በጣም discolor የሆነ lump ይኖረዋል በዛ በእንትን አካባቢ ላይ፣ እዚህ ምስሉ ላይ ይረዳችኋል። እና እንደዚህ አይነት ሶስት classification ኖች አሉት። የተለያዩ በየራሳቸው internally፣ externally እና thrombosed hemorrhoid በምንለው የተለያየ አይነት symptom ኦች አላቸው ማለት ነው። ሌላው if you have bleeding during the bowel movement and hemorrhoids፣ ወዲያው እንግዲህ ሳምንት የቆየ አይነት bleeding ካለ ወዲያው መታየት የተሻለ ነው። ምክንያቱም በቆየ ቁጥር severity ው እየጨመረ ስለሚሄድ ቶሎ ወደ ሐኪም ጋር ሄዶ diagnose ማድረግና treatment መጀመር የተሻለ ነው ለዛ ሰው ማለት ነው። ስለዚህ ምክንያቱም ወደ ካንሰር የመቀየር እድል አለው። ወደ ካንሰር ከተቀየረ so boring በጣም ከባድ የሚሆንበት ደረጃ ስለሚሆን ቶሎ treat ማድረግ የተሻለ ነው ማለት ነው። Okay፣ እንግዲህ ደግሞ አሁን cause ኦችን እናያለን እና ምክንያቶቹ ምንድን ናቸው? እንግዲህ ለ hemorrhoid ምክንያት ሊባሉ የሚችሉ ነገሮች ምንድን ናቸው የሚለውን ነገር ስናይ the vein around the anus tend to stretch under pressure and may swell እንዲያደርግ ወይም ደግሞ እንደዚሁ bleed እንዲያደርግ ሊያደርጉ የሚችሉ ምልክቶች ወይም ደግሞ increase እንዲሆን፣ develop እንዲሆን፣ increase እንዲያደርግ ከሚያደርጉ ነገሮች መካከል የመጀመሪያው እንግዲህ በጣም በ bowel movement ላይ ወይ ደግሞ ሽንት ቤት stool move በሚደረግበት ሰዓት ላይ በጣም የሚደረግ ቆይታ ነው። ኛው እንግዲህ sitting for long period of time, especially for in toilet ማለት እንግዲህ ረጅም ሰዓት መቀመጥ የሚለው ነገር ነው። እንግዲህ ረጅም ሰዓት መቀመጥ በራሱ የጉዳት አለው። በተለይ እንግዲህ እዚህ ጋር እንደሚለው especially on toilet እንደሚለው በሽንት ቤት ረጅም ሰዓት መቀመጥ በራሱ ጉዳት አለው ማለት ነው። ሌላኛው cause እንግዲህ having chronic diarrhea and constipation ነው። ከባድ የሆነ chronic የሆነ diarrhea እና constipation ካለ እንደዚሁ ቅድም ስናወራ እንደነበረው እሱም አንድ cause ነው ማለት ነው። ሌላ ውፍረት ነው፣ obesity፣ ከመጠን በላይ የሆነ ውፍረት በራሱ cause ነው፣ ለ hemorrhoid ተጋላጭ ያደርጋል። እርግዝናም እንደዚሁ ተጋላጭ ያደርጋል። Anal intercourse፣ በ anal intercourse ማለት እንግዲህ አሁን gay የሚባሉት ማለት ነው። እንደዚህ አይነት ተጋላጭ ናቸው። Eating low fiber diet ማለት እንግዲህ ፋይበር በጣም የሌላቸውን ወይም ደግሞ በጣም ፋይበርን አለመመገብ በራሱ ለ hemorrhoid ተጋላጭ ያደርጋል። Constipation ያመጣና ከዛ በኋላ እንግዲህ hemorrhoid ይኖራል። Perfectly move ወይም ደግሞ ይሄ bowel movement በትክክል move እያደረገ ካልሆነ የሚፈጠር ነገር ነው። ሌላ regular lifting heavy items ማለት ነው። በጣም ከበድ ከበድ ያሉ እንትኖችን መጠቀም፣ ምግቦችን መጠቀም በራሱ boring cause ነው ማለት ነው። ስለዚህ እነዚህ ምልክቶች ወይም እነዚህን ምክንያቶች የምንቀርፍ ከሆነ፣ ማናደርግ ከሆነ risk ኡን እየቀነስን ነው ያለነው ማለት ነው። ለ hemorrhoid ተጋላጭነታችን በጣም ይቀንሳል ማለት ነው። ይህንን ማድረግ ስለዚህ አስፈላጊ ነው ማለት ነው። ሌላ prevention እናያለን። እንግዲህ እንዴት ነው የምንከላከለው? እንግዲህ hemorrhoid እንዳይፈጠር ማድረግ ያሉብን ነገሮች ምንድን ናቸው የሚሉ ነገሮችን እናያለን። እና as prevention the best way የምንላቸውን አንድ አምስት ስድስት ሰባት ነገሮችን እናያለን። የመጀመሪያው እንግዲህ high fiber ያላቸው ምግቦችን መጠቀም ነው። እንግዲህ እዚህ በምስሉ ላይ እንደምታዩት የተለያዩ አይነት ሙዝ፣ አቮካዶ፣ ፓፓያ፣ እንደዚህ አይነት ቃሪያ፣ fruit እንደዚህ አይነት ነገሮችን በጣም መጠቀም ነው። ቃሪያ ሳይሆን አንዳንድ በጣም organic የሆኑ fruit ኦች፣ vegetables፣ whole grains የሆኑ ነገሮችን መጠቀም የተሻለ ነው። እና በተለምዶ ቆስጣ ይባላል እና ቆስጣም ቆንጆ ፋይበር ስላለው ቆስጣ በጣም ጥሩ ነው። በተለይ constipation የሚፈጠር ወይም ደግሞ constipation ካለ ቆስጣ፣ ጎመን በጣም ጥሩ የሚባል ምግቦች ናቸው። እና እነዚህን አይነት ምግቦችን በጣም በጣም high fiber ያለባቸው ምግቦችን መጠቀም hemorrhoid እንዳይፈጠር በጣም ይጠቅማሉ ማለት ነው። ሌላው drink plenty of fluid ነው። እንግዲህ ውሃ በጣም መጠጣት ያስፈልጋል። ከ6 እስከ 8 ብርጭቆ ወይም እስከ 2 ሊትር በቀን ቢያንስ አንድ ሰው መጠጣት አለበት። ውሃ የማይጠጣ ከሆነ እንግዲህ constipation ከዛ ደግሞ hemorrhoid የመፈጠር እድሉ በጣም ሰፊ ነው። ስለዚህ as prevention ውሃ በጣም basic thing ነው ማለት ነው። ሌላ ደግሞ እንግዲህ አንዳንድ ጊዜ ፋይበር በሚጎልበት ጊዜ fiber supplement ኦች አሉ እና የሚሰጡ ፋይበርን ሊተኩ የሚችሉ supplement ኦች አሉ። እንደዚህ አይነት supplement ኦችን መውሰድ፣ supplement ኦቹን ደግሞ የሚወሰድ ከሆነ እንግዲህ ውሃ ግድ መጠጣት አለበት የሚል ነገር አለ። ሌላ እንግዲህ ረጅም ሰዓት እንዲህ አለመቀመጥ ነው፣ እንግዲህ avoid ማድረግ ነው። Avoid long period of sitting፣ በጣም ረጅም ሰዓት ረጅም እንትን በሽንት ቤትም ቢሆን በሌላም ቦታ ረጅም ሰዓት መቀመጥ avoid ማድረግ አለብን። በየመሃሉ እየተነሱ መንቀሳቀስ፣ የስራ ሊሆን ሁኔታ ሊሆን ይችላል። የተለያዩ ነገሮች ሊያስገድዱን ቢችሉም እንኳን በመሃል እንቅስቃሴ ማድረግ የተሻለ ነው። ሌላ እንቅስቃሴ ነው፣ ስፖርት ነው። እንግዲህ physical activity ወይም exercise የምንለው በጣም ለ constipation እንደገና ለእንትን በጣም የሚጠቅም ነው ማለት ነው። ስለዚህ exercise ማድረግ፣ እንደገና ረጅም ጊዜ ረጅም ሰዓት አለመቀመጥ፣ የተለያዩ ፋይበር ያለባቸው ምግቦች መብላት፣ እንደገና ብዙ ውሃ መጠጣት የተሻለ ለ prevention የሚጠቅም ነው ማለት ነው። ስለዚህ እነዚህ ነገሮች ማድረግ የተሻለ prevent እናደርጋለን እንትንን hemorrhoid ን ማለት ነው። እንግዲህ treatment ኦችን ለማየት እንሞክራለን። እንግዲህ የ hemorrhoid treatment ትንሽ ሰፋ ያለ ቢሆንም እናየዋለን። Bismuth subgluconate የሚባለውን insert በ suppository በፊንጢጣ በኩል በሚሰጥ መድኃኒት አለ እዚህ ጋር እንደ first line treatment የምናገኘው። ሌላኛው ከሌሎች ጋር bismuth oxide እንደገና ከ zinc oxide እንደገና ከ hydrocortisone ጋር አንድ ላይ በመሆን የሚሰጥም እንደዚሁ የ hemorrhoid እንትን አለ። Topical application ማለት like እንደ ክሬም አለ፣ እንደ suppository ም አለ ማለት ነው። ስለዚህ በተለምዶ prilocaine የምንለው አይነት medication ኦችም አሉ። ግን ደግሞ በጣም severe በሚሆኑበት ጊዜ you should see health care providers if symptoms worse በሚሆኑበት ጊዜ የሚሰጡ provide የሚደረጉ የ treatment hemorrhoid type ኦች አሉ። እንግዲህ የመጀመሪያው rubber band ligation የምንለው ነው። Rubber band ligation የምንለው small rubber band placed around the base of hemorrhoid cuts off blood supply to the vein። እንግዲህ ያንን እንትን እንደዚህ አይነት treatment ነው። ሌላ electrocoagulation ነው። Electrocoagulation is an electrical current stopped blood flow፣ የ blood flow ን ወደ hemorrhoid የሚገባውን blood flow እንትን ያደርገዋል፣ stop ያደርገዋል ያንን blood flow። ስለዚህም የተነሳ bleeding ን ማስቀረት ይቻላል። ሌላ ደግሞ infrared coagulation ነው። Small probe inserting to the rectum፣ በ rectum ውስጥ በጣም small የሆነች probe የምትመስል ነገር ትገባለች። እሷም transmit ታደርጋለች to get rid of the hemorrhoid ማለት ነው። ሌላ sclerotherapy አለ። Chemical injection ነው into the swollen vein destroy hemorrhoid tissue። Surgical treatment include የምንላቸው ማለት ነው። Hemorrhoid ሌላው ደግሞ በ surgery መንገድም የሚወጣበት አለ። እንደዚህ አይነት treatment like ኦች አሉ። እዚህ ጋር እናንተ ማንበብ ትችላላችሁ። Most times ግን በእኛ በሀገር ልንጠቀም የምንችለው እንግዲህ አንዳንድ ጊዜ በተለምዶ hemorrhoids በሚፈጠርበት ጊዜ ማስቆረጥ የሚባል ነገር አለ። Surgery በእንደዚህ አይነትም ወይ surgery የሚሰራበት መንገድ አለ። ግን የዚህ prilocaine ብዙ ጊዜ ይወሰዳል፣ ብዙ ጊዜ ሰዎች ይጠቀሙታል። ስለዚህ prilocaine ብዙ ጊዜ ልንጠቀመው የምንችለው አይነት medication ነው። እንደገና bismuth subgluconate እንዳልነው እነሱም እንደዚሁ ብዙ ጊዜ የሚዘወተር በ as a treatment ልንጠቀመው የምንችል አይነት medication ነው ማለት ነው። ስለዚህ Hemorrhoid ከዚህ ባለፈ እንግዲህ በጣም warm በሆነ bath, soak in warm bath for 10 up to 20 minute of day ለብ ባለ ውሃ እንደዚህ ማጠብ የተሻለ ነው። እንደገና እንትን በሚኖርበት ጊዜ ሰገራ እንዲደርቅ ደግሞ laxative ነገሮችን take ማድረግ የተሻለ ነው። ህመም በሚኖርበት ጊዜ nonsteroidal anti-inflammatory drug ኦችን መጠቀም ይቻላል። ሌላ ከዚህ ባለፈ ግን hydrocortisone ቅድም እንዳልነው ነው። ከዚህ ባለፈ as prevention ያልናቸውን ነገሮች በጣም ትኩረት ሰጥቶ እሱን treat ማድረግ የተሻለ ነው።